ሰላም ጤና ይስጥልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። Comment እና like ኣችሁ አይለየን። ወደ
ልንገሮት አይደል?
እንዴ ይቻላል ይቻላል። ንገረኝ ንገረኝ፣ አትፈሪ።
ያው በየቀኑ በየሰዓቱ ያምረኛል እና በቃ
አሀ ገብቶኛል። እሺ።
በየሰዓቱ ነው የሚያምረኝ። በዚህ ምክንያት በጣም በርካታ ወንዶች ሸሽተውኛል እና ምን ማድረግ እንደምችል ግራ ገብቶኛል።
ጥሩ ነው። ስንት አመት ተጠቀምሽበት?
ገና 24 አመቴ ነው።
እኮ ከ24 ውስጥ ስንት አመቱን ተጠቀምሽበት ማለት ነው?
ያው ግማሹ።
በጣም ፈጥነሻል። ግን ምን ታደርጊ መሰለሽ፣ ለወደፊቱ አሁን እንደዚህ ወንዶች አልቀርብም አሉኝ ነው ያልሽው?
ማለት የተወሰነ ጊዜ አብረውኝ ይቆዩና በዚህ ምክንያት ሳስቸግራቸው ይርቁኛል።
በቃ አሁን ምን ታደርግልሽ መሰለሽ፣ ግልጽ አድርገሽ ትነግሪና ዱዳ ሊስትሮ ትፈልግና ግጥም አድርገሽ ስውር ታሰፊዋለሽ።
እንግዲህ
ይኸውልሽ ትሰሚኛለሽ፣ እንኳንም አደለምና room ውስጥ ማለት ነው mid sex ላይ ተነስቼ ለሀሳቤ ልቀይር እችላለሁ።
እንዴት እንዴት?
ለሀሳቤ ልቀይር እችላለሁ።
I don't know. I don't believe it. I don't know. I don't know.
ከባድ ነው።
መጀመሪያው ቦምብ ተወረወረ። ቦምቡ እኔና ጀነራል ሰዓረ ፊት ለፊት ላይ ወደቀ። ቀጠለና ጥይት ተጀመረ፣ ሩምታ ተጀመረ።
ሩምታ።
ሰው እየሞተ እየወደቀ እያየሁ ነው እና ምንም ነገር የለም አቁሟል። አሁን ወደ እኔ እየተተኮሰ መሆኑን ያወቅኩት፣ በደንብ ያወቅኩት፣ የገባኝ አንዱ እኔ ጋ እንዲህ ተኝቶ stage ኡ ስር እንዲህ ሆኖ ወደ እኔ ከላሹን እንዲህ አነጣጥሯል። እንዲህ ሳየው ወደ እኔ ነው። ዞር ስል ድንጋይ አገኘውና በድንጋይ መታሁት። ያ ወደ እኔ አዎ፣ በድንጋይ መታሁትና የራሱን ከላሽን ተቀብዬው በኋላ ወደፊት ወጣሁና stage ኡ ላይ ምንም ነገር የለም፣ ተኩስ አቁሙ አልኩ።
ማነጣጠረው።
ይህን የሰራ ሰው እውነት እውነት አትማርም፣ ምንም አትማርም።
ማታ ማታ live ገባለሁ። ይሄ ስላለው ነው ማታ የምገባው እኔ። በዚህ አጋጣሚ ግን ገቢዎችና ጉምሩክ፣ ኢትዮጵያ መንግስት በዚህ ጉዳይ ላይ እንድትሰሩ እፈልጋለሁ። ብር እያገኘን ነው። መንግስት በዚህ ላይ tax system ኡን አስተካክሎ በምን መልኩ እኛም ታክስ ከፋይ እንድንሆን arrange እንዲያደርግልኝ እጠይቃለሁ።
ማነኝ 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 ማነኝ።
PhD ው ሲኖርህ ነው። PhD ው እንግዲህ ከባድ ነው። እንግዲህ ታክስ ክፈል ተብሎ ነገም እንግዲህ
ክቡር ዳኛ፣ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የ pool ቤት ዳኛ ሆኑ ነበር። አሃ፣ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም። አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነኝ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል?
ያው መንሱር ነው እዚህ ላይ፣ መንሱር ቅድም አይታችሁታል። እሱ ላይ ነው እንግዲህ እንደዚህ የሚለው።
ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ፣ it's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ። ይኸውልህ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም፣ እንኳን የ12ኛ ክፍል። መንግስት እኮ ይሄንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ። ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት እንዴ። በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ፣ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው
እንግዲህ ፖለቲከኛ ፈርዶባቸዋል። ምንም ማድረግ አይቻልም። በሁሉም mood የሚያዝባቸው።
ስማ ስማ፣ አንዱ ጊዜው አልሄዳለኝ ይለዋል ቤት ተከራይ።
ሄኖክ እንግዲህ ቀልዶች እንደዚህ ናቸው፣ ደስ ይላሉ። የሚገርማቸው
ከፌስቡክ ላይ ወንድማችን ተመርቋል። እንኳን ደስ አለ bro። መረቂያ ጽሁፉን እናያለን።
የሚገርም ግጥም ነው ያዘጋጀው። ጎኔም ጎኔ ነው፣ ሽንጤም ሽንጤ ነው፣ መደሰቼ ቀኝ እጄ ነው። ከዛ ደግሞ ጄሪላፍ ጠይቃለች፣ የወንድ ልጅ ድንግልና እንዴት ሊታወቅ ይችላል ብላለች። ከዛ ለምለም ለምለም ጎበዝ ነሽ መልሰሻል። ቦታውን ስቶ እምብርትሽን ሲያጫውትልሽ።
ከባድ ነው።
ከዛ አንዱ ደግሞ ለአቡቹ መልእክት አስተላልፏል። To be honest, we miss you. I personally don't wish your death, but I want you to guarantee our lives ብሏል። ከዛ በኋላ እንግሊዝኛ እንማራለን comment ላይ። እስኪ አንድ ላይ why you have two tongue እትር you support two tongue።
ከባድ ነው፣ ከባድ ነው እንግዲህ።
ሰላም ውድ የቲክቶክ ቤተሰቦቼ፣ ዛሬ በጣም ያስከፋኝን ነገር ለመናገር ነበርና የምወደው ጓደኛዬ አልበላም አልጠጣም ብዬ ያበደርኩት 150 ብር ነበርና ያው ከዛሬ ነገ መልስልሃለሁ እያለ እስከ ዛሬ ሳይሰጠኝ ቀርቷል። ባይገርማችሁ ስሙን ሁላ ተነቅሼው እየዞርኩ ነው፣ ያው ስለጠፋብኝ ማለት ነው። ስሙን ታውቁታላችሁ፣ ጃክ ይባላል፣ TikToker ነው ምናምን።
እንዴ ምን እሺ፣ ጃክ እየቀረጸ እንዴ?
አዎ፣ ታዲያ ምንድን ታዲያ እንዲህ ካልሆነ አይፈመስም።
እና
ይመቻችሁ፣ ይመቻችሁ፣ እውነት ይመቻችሁ። እንግዲህ የዛሬ ቪዲዮችን ይህን ይመስል ነበር። በቀጣይ ባሪፍ